ምን ያህሎቻችሁ ከዚህ በፊት ኢየሱስን አይታችሁ ታውቃላችሁ? ምን ያህሎቻችሁ መላእክት አይታችሁ ታውቃላችሁ? ምን ያህሎቻችሁ ከእግዚአብሔር ዘንድ የሆነ ህልምና ራእይ አይታችሁ ታውቃላችሁ? ምን ያህሎቻችሁ የእግዚአብሔርን ድምፅ ሰምታችሁ ታውቃላችሁ? የምታውቁ ሰዎች ብቻ እጆቻችሁን አውጡልኝ። አሁን በጌታ በኢየሱስ ስም መንፈስ ቅዱስ አባቶ ለነዚህ ላዩት በሙሉ የናዝሬቱ ኢየሱስ ለባሪያዎች የምታሳይ የናዝሬቱ ኢየሱስ ድጋሚ እድል እንድትሰጣቸው ጸልያለሁ።
አሜን። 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 አሜን።
ሌላ እድል እንድትጨምርላቸው ጸልያለሁ።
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 አሜን።
ቁጭ በሉ። በደንብ ስሙ። Sometimes አንዳንድ ጊዜ ምን እንደምገረም ልንገራችሁ። አንዳንድ ጊዜ መጽሐፍ ቅዱሴን ሳነብ ምን እንደሚገርመኝ ልንገራችሁ። ዮሐንስ የጻፈውን ራእይ ብዙ theologian ኦች መመረቂያ ጽሑፋቸውን ሰርተውበት ጥሩ ደሞዝ በልተውበታል። ዮሐንስ ግን መመረቂያ ጽሑፍ አይደለም የሰራበት፣ አይቶታል። ዮሐንስ አይቶታል። በሰውየው ራእይ ብዙ ሰዎች እንጀራ እየበሉ ነው። ከኔ ጋር ናችሁ?
Yes.
መጽሐፍ ቅዱሳችን የብሉይ ኪዳን መጽሐፍ በሙሉ ብታነቡት በነቢያቶች ነው የተጻፉት። በነቢያቶች ነው የተጻፈው። ሙሉ የብሉይ ኪዳን መጽሐፍ በሙሉ በነብይ ነው የተጻፈው። Everyone መጽሐፍ ቅዱስ ውስጥ የምታገኙት የብሉይ ኪዳን መጽሐፍ በሙሉ ነብይ ነው የጻፈው። ካህን እንኳን የጻፈው መጽሐፍ የለም። Still now ድረስ ለብዙ ሰዎች የብሉይ ኪዳን message confusion ውስጥ ይከታቸዋል። Hello፣ የብሉይ ኪዳን message still now ድረስ confusion ውስጥ ይከታቸዋል። Still now ድረስ ብዙ ሰዎች የዮሐንስ ራእይ ለነሱ ካምሯቸው በላይ ነው። ለምን ካልክ ዮሐንስ ከሆነ ትምህርት ቤት አይደለም ተምሮ እንትን ያለው፣ አየው ነው ያለው። ምን ማለት ነው ነገር at this time ሰባት እግር ያለው ሰው ባይ እኔ አየው ነው የምለው። ከዛ በኋላ እናንተ ናችሁ ሰው ሰባት እግር እንዴት ይኖራል ካወላለዱ ጀምሮ ምናምን ብለህ የምትከራከረው አንተ ነህ። Because እኔ አይቼዋለሁ። ዮሐንስ አየው ነው ያለው።
አሜን።
ሰባት ቀንዶች አየው አለ። ማብራሪያውን አልጻፈልም። ማብራሪያውን የምጽፈው አንተ ነህ። ሰውየው ግን አየው ነው ያለው።
አሜን።
ኤርሚያስም ጋር ስትመጣ ጻፈው አየው አለ። በቃ ጨረሰ። ሙሴ ጋር አሁን ብዙ በታቦት የሚከራከሩ ሰዎች አሉ አይደለ? ሙሴ ጋር ስትመጡ ሙሴ ታቦቱን ሲሰራ አይታችሁታል። እኔ እንዳሳየሁ አድርገህ ስራው ነው ያለው።
Yes.
በቃ ሙሴ አየው። አሁን ያላዩ ሰዎች እየተከራከሩ ነው።
Very true.
ከኔ ጋር ናችሁ። ሙሴ አየሁት አለ። ባየሁት መሰረት ሰራሁት አለ። አንተ ባየኸው መሰረት ነው ወይ ሰራኸው? ዛሬ አይኖቻችሁ እንዲከፈቱ ጸልያለሁ።
አሜን።
ጆሮቻችሁ በልዩነት እንዲከፈቱ ጸልያለሁ።
አሜን።
በጌታ በኢየሱስ ስም ኃይል እንዲከፈቱ ጸልያለሁ።
አሜን።
ለዛ ነው አንድ ሰው መጥቶ prophet እንደዚህ አየው፣ እንደዚህ ሰማው፣ የናዝሬቱ ኢየሱስን አየው፣ heaven ን አየው፣ መልአክ አየው፣ እንደዚህ እንደዚህ አየው ብሎ ሲነግረኝ ያ ሰው ምን ያክል የተባረከ እንደሆነ ነው የሚገባኝ። ለምን ካልክ ከዛ ሁሉ ባሪያዎች መካከል እድል ያገኘ ሰው ነው። በደንብ ስሙ። ዮሐንስ 40 ሆነው ሲጸልዩ ነበረ። 120 ሆነው ሲጸልዩ ነበረ። 3000 ነፍሳት ሲጨመሩ ነበረ። አሁን 12 ባሪያ ብቻ አይደለም፣ አገልጋይ ብቻ አይደለም የናዝሬቱ ኢየሱስ ያለው፣ በሺህ የሚቆጠሩ ባሪያዎች አሉ። ከነሱ መካከል አንዳቸው ማለት እስኪ ዮሐንስ ይየዋል። ዮሐንስ ያየው ሰዓት ደስ የሚለኝ እስር ቤቱን ረሳው። የናዝሬቱን ኢየሱስን አይቶት ወደቀና ዮሐንስ እጁ ላይ እኮ ሰንሰለት አለ፣ ጻፈው ሲለው ሰውዬው እሺ አለ። Because ያየው ነገር ሰንሰለቱን አስረስቶታል።
Yes.
ሰውየው ገና መልአክ መጥቶ አሁን ማሳይ ነገር አለ ጻፈው ቢለው እሺ መጀመሪያ ሰንሰለቱን በጥሰው ነው የሚለው። ኢየሱስን አየውና ጻፈው ሲለው next እንዴት ምናምን የሚል ጥያቄ የለም። ብዙ ጊዜ እግዚአብሔርን really encounter ስታደርጉት መጀመሪያ የሚፈጠረውን ነገር ልንገራችሁ፣ ጥያቄያችሁን ትረሱታላችሁ።
Yes.
Because ለምን ጥያቄያችሁ እንደሚተን ልንገራችሁ። ጥያቄያችሁ 10 ሲደመር 10 ለሶስተኛ ክፍል ወይም ለሁለተኛ ክፍል ተማሪ ትልቅ ጥያቄ ነው። ከኔ ጋር ናችሁ? ይሄንኑ ተማሪ ወስዳችሁ የ nuclear science የሚማሩበት ስፍራ ላይ ያስቀምጣ የሆነ የሆነ የሂሳብ ፎርሙላ ምናምን ቢያይ 10 ሲደመር 10 ይረሷል። ሌላ ከባድ ጥያቄ አእምሮ ውስጥ ገብቷል። The moment የናዝሬቱ ኢየሱስን encounter ስታደርጉት ጥያቄያችሁን የምትረሱት ለምንድን ነው ልንገራችሁ። ሌላ ከባድ ጥያቄ ይፈጠርባችኋል።
Yes.
ያያችሁ ሰዓት ምላሽ አይደለም የምታገኙት፣ ከባድ ጥያቄ ይፈጠርባችኋል። በአይኔ ነው በህልሜ ነው። ለዛ ነው ፖል እንደዚህ ሶስተኛ heaven ሄጄ ነበር አለ። Still now ድረስ ለእኔ ጥያቄ ነው። በስጋ ነው በመንፈስ ነው? Still now ድረስ
አላውቅም።
ሰውየው ሶስተኛ heaven ጥያቄ ሄዶ ስላየው ነገር አይደለም የነገረ፣ still now ድረስ 14 ዓመት ሙሉ ጥያቄ ላይ ነኝ አለ።
Yes.
ለዛ ነው መጽሐፍ ቅዱስ ሲናገር የእስራኤል ሕዝብ ግብፁ 600 ሺህ ሕዝብ ሆኖ እያለቀሰ ነው። ሙሴ ደግሞ እንደተራው የዮቶርን ቤት ውስጥ ገብቶ ጥሩ ልጅ አግኝቶ እሷን አፍቅሮ እስኪ በዮቶር ፊት favor ለማግኘት ብሎ በግ እየነዳ ነው እኮ ሄደው። እግዚአብሔር መጣ። 600 ሺህ ሕዝብ እዛ እየጮኸ ነው። መጣና በቁጥቋጦ ውስጥ ለሙሴ ተገለጠለት። የሚጸልየው ሌላ ሕዝብ ነው፣ የተገለጠው ለሙሴ ነው።
Yes.
Sometimes አንዳንድ ሰዎች encounter ስታወራቸው የሚያምኑ የማያምኑ ካንተ በላይ ጸልየዋል። Encounter ካንተ በላይ ጸልየዋል።
You get that?
Holy Spirit እንዲናገራቸው ካንተ በላይ ጸልየዋል እንዲያዩ። ግን favored የተደረግከው አንተ ነህ። ሞገስ ያገኘኸው አንተ ነህ።
አሜን።
የተወደድከው
አሜን።
ለዛ ነው ብዙ ጊዜ ሰዎች ጋር መጥታችሁ እግዚአብሔር ተናገረኝ፣ እግዚአብሔርን አየሁት ብለህ ስትነግራቸው አንተን accept የማያደርጉበት ትልቁ ምክንያት የነገርካቸው ሰዓት ብዙ ጥያቄዎች ስለሚፈጠርባቸው ነው። ካንተ በላይ ተግተዋል። ከኔ ጋር ናችሁ?
Yes.
ካንተ በላይ ጮኸዋል። ካንተ በላይ አልቅሰዋል። እድሉን ያገኘኸው ግን አንተ ነህ። እድሉን ያገኘኸው ከእነሱ በላይ የበረታ ስለሆንክ አይደለም። እድሉን ያገኘኸው ለባሪያዎቹ እንዲያሳይ የተሰጠው የናዝሬቱ ኢየሱስ።
አሜን።
አንድ ጊዜ እንደዚሁ አንድ ትልቅ ፕሮግራም ላይ ሰዎች አይኖቻቸው ተከፍተው የመላእክት encounter እንዲያገኛቸው ይጸልይኩላቸው እያለ እኔ በአማርኛ ነው የምጸልየው፣ አብሮኝ በአማርኛ የሚጸልዩ ሰዎች ነበሩ። አንድ የ6 የ7 ዓመት ህፃን እኔ ምን ብዬ እንደምጸልይ እንኳን አያውቅም። Because አማርኛ አይሰማም። መልአክ አየሁ መልአክ አየሁ እያለ በእነሱ ሀገር ቋንቋ መጮህና ማልቀስ ጀመረ። በደንብ ስሙኝ። ሌሎቹን የማወራው ቃል ገብቷቸው ይጸልዩ ነበር። ያየው ግን ሲጸልይ የነበረው ሰውዬ አይደለም፣ ያልጸለየው ሰውዬ ነው። Because እነዚህ ሰዎች አንድ ነገር ገብቷቸዋል። በጸሎታቸው ትጋትና ጉልበት የሚታይ ይመስሏቸዋል። ያልገባቸው አንድ ትልቁ ነገር ግን ለባሪያዎቹ እንዲያሳይ የተሰጠው የናዝሬቱ ኢየሱስ ነው።
አሜን።
ለዛ ነው sometimes አትገረሙም? Sometimes አትገረሙም? ኢየሱስ አምላክ አይደለም ሰው ነው ብሎ የሚያምኑ ሰዎች፣ ኢየሱስ ተገልጦላቸው ጌታን የተቀበሉ ሰዎች testimony ሰምታችሁ አታውቁም? እንዲያዩት ፈልገው እኮ አይደለም የጸለዩት። Even ባሪያ እንኳን አይደሉም እኮ። ኢየሱስ በቃ እስኪ ይዩኝ ብሎ ተገለጠላቸው። ጸልየው አይደለም። አንድ ቀን እኮ እስኪ ብናየው ብሎ search አላደረጉም። ድንገት የእነሱን መጽሐፍ እያነበቡ እያለ ክፍሉ ላይ ተገለጣሉ። ከዛ መጽሐፋቸውን ዘግተው ስለ ኢየሱስ ማውራት ነው የጀመሩት። እነዛ ሰዎች አሁን ስለ እነዛ ሰዎች ኢየሱስን እንዴት አዩት ብትባል የምታብራራው ነገር የለም። አንተ እኮ 20 ሰዓት እየጸለይክ ነው። በቃ Jesus እስኪ ራሴ ላሳያቸው ብሎ አሳያቸው። በቃ ጨረሰ። አንድ ጊዜ ዱባይ የሚባል ሀገር አንድ ፈረንሳዊ የሆነ ሰው እያገኘው እና ይህ ፈረንሳዊ አያቶቹ ሚሽነሪ ናቸው እና ቤተ ክርስቲያን ውስጥ ገብቶ ያየውን ነገር ነግሯቸው እንደዚህ የሚባል ነገር የለም፣ መንፈስ ቅዱስ በዚህ ሰዓት መስራት አቁሟል፣ አየን ምናምን የሚባል ነገር የለም ምናምን ብለው ከ church አባረሩት ሰውየውን። ሰውየው atheist ነው። ከኔ ጋር ናችሁ። በ philosophy እና በ psychology ነው የሚያምነው። እና ሰውየውን ሳገኘው እንደዚህ አለኝ። አንድ ቀን አለኝ ይሄ ከዚህ ቤት አለ፣ የእሱ ሚስት ደግሞ ኢትዮጵያዊ ነች። ከዚህ ቤት ወጥቼ አለ walk እያደረግኩ እያለ ፊት ለፊቴ ላይ በደመናዎቹ ውስጥ አንድ ፊት አየሁ አለ። የማየውን ፊት እያየሁት ማንባት ጀመርኩ። በፍቅር ነው የሚያየኝ አለ። እያየሁት እያየሁት ማልቀስ ጀመርኩኝ አለ። እያየሁት ማልቀስ ጀመርኩኝ አለ። ማንም በእንደዚህ አይነት ሁኔታ በፍቅር አይን አይቶኝ አያውቅም አለ። ማንም ሰው በህይወት ዘመኔ የእሱን ፊት አይቼ እወድሃለሁ እንኳን አላለኝም አለ። ፊቱን አይቼ የእሱን ያክል ማንም የሚያፈቅረኝ እንደሌለ ገባኝ አለ። መጣሁና ለባለቤቴ ነገርኳት አለ። ኢየሱስ ማለት ፊቱ ይሄን ነው የሚመስለው አልኳት አለ። ስለ ፊቱ ከፊቱ ውጭ ምን አየህ ስትል እጅግ በጣም አይኖቹ ውስጥና ፊቱ ላይ አንድ ነገር አነባለሁ። ዓለምን ሁሉ ማፍቀር የሚችል heart ያለው ሰው ይመስላል አልኳት አለ። እሱ ከሆነ ያ የናዝሬቱ ኢየሱስ ነው አለችው።
አሜን።
ሰውየው ኢየሱስ እንዲገለጥለት ፈልጎ አይደለም ያየው። ከዛ ኢየሱስን አይተው የማያውቁ በመለኮታዊ encounter የማያምኑ ሰዎች ጋር ሄደ። ሰውየው back አደረገ። Still now ድረስ ግን ያንን ፊት ሲያስብ ያለቅሳል። Encounter እንደዛ ነው የሚያደርጋችሁ። መለኮታዊ encounter life ኣችሁ ላይ ሲኖር back አድርጋችሁ መጸለይ ደክሟችሁ፣ ከኔ ጋር ናችሁ። እጅግ በጣም ጭምልቅልቅ ያለ ህይወትና life style ውስጥ ገብታችሁ፣ አንዳንድ ሰዎች even መጠጥ ውስጥ ገብተው መለኪያ ይዘው እየጠጡ the moment Jesus ሲባል ማልቀስ ይጀምራሉ። መለኪያ በእጃቸው ይዘው አይናቸው ላይ የምታየው ለቅሶ ብቻ ነው። ድንገት የልሳን ድምፅ ከሰሙ ማልቀስ ነው የሚጀምሩት። Because life ኣቸው ውስጥ ሊፍቁት የማይችል encounter አለ።
አሜን።
ለምን እንደሚያለቅሱ እንኳን አያውቁም። የሰማችሁ ለምንድን ነው የሚያስለቅሳችሁ ብትላችሁ የሚነግሩ ነገር የለም። ነገር ግን አንድ ነገር ያውቃሉ። እነዛ encounter ኦች life ኣቸው ላይ የተፈጠሩ ሰዓት encounter ኦቹን በማሰብ ብቻ ውስጣቸው ማልቀስ፣ መዝለል፣ መደሰት ነው የሚጀምረው። ኢየሱስን the moment now ብታዩት፣ ፊቱን ብቻ ምንም ነገር ባይናገራችሁ ብታዩት፣ እመኑኝ ምንም አይነት ጭምልቅልቅ ያለ ነገር ውስጥ even ነፍሰ ገዳይ እንኳን ብትሆኑ the moment Jesus ን ያያችሁ ሰዓት ካያችሁት በኋላ ነፍሰ ገዳይ እንኳን ብትሆኑ Jesus ሲባል ማልቀስ ነው የሚጀምሩት።
ለምን እንደምታለቅሱ ልንገራችሁ። ነፍሰ ገዳይ ሆናችሁ እንኳን እንደሚወዳችሁ ትዝ ይላችኋል። ከኔ ጋር ናችሁ? Because ፊቱ ነው ፊታችሁ ላይ ድቅን የሚለው። እዛ ፊት ውስጥ የምታነቡት ፍቅር ብቻ ነው። ያ ማለት በየትኛውም ጉዳይ ውስጥ ሆናችሁ የሚወዳችሁ person እንዳለ ማወቅ ነፍሳችሁን ያዘለለዋል። ለዛ ነው አየህ፣ ስለማይወዱ ነው ከ church የሆነ ነገር ስታደርግ የሚያባሩ። Jesus እንደዛ አይደለም። የናዝሬቱ ኢየሱስ እንደዛ አይደለም። የናዝሬቱ ኢየሱስ እንደዛ አይደለም። አይ በልጅነትሽ ወራት ደም በደም በሆንሽበት ጊዜ አለ ሁሉም ሲያልፉሽ እኔ አነስቼ አጠብኩሽ፣ አጸዳሁሽ፣ ለራሴ ያደረግኩሽ አለ። ከኔ ጋር ናችሁ? የሆነ ነገር የተጨማለቀ ነገር ውስጥ ገብተህ ሲያዩ ደክመህ ያዩ ሰዓት ignore የሚያደርጉና የሚገፉ ሰዎች አሉ። የናዝሬቱ ኢየሱስ እንደዛ አይደለም። Sometimes አንዳንድ ሰዎች ጌታን ተቀብለው በመካከላችን ያሉ አንዳንድ ሰዎች ምናቸው እንደሚገርም ልንገራችሁ። በመካከላችን የመቆም confidence ኣቸው ይገርመኛል። Why ለምን እንደዛ እንደምል ልንገራችሁ። አንድ ጊዜ የአልቃይዳ ምክትል መሪ የነበረው ሰውዬ ሰዎችን አንድ room ውስጥ ክርስቲያን በመሆናቸው ምክንያት እያረደ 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 አንገታቸውን ሌላ ቦታ፣ ሰውነታቸውን ሌላ ቦታ ነው የሚጥለው። ያው ሰውዬ ጌታ ኢየሱስ ተገለጠለትና ጌታን ተቀበለ። ያው ሰውዬ ያን ሁሉ ነፍስ ያሳረደ ሰውዬ አሁን ድጋሚ ጌታን ተቀብሎ መጥቶ ኢየሱስ ይወዳችኋል፣ የዘላለም ሕይወት የሚገኘው በኢየሱስ ነው ብሎ መስበክ ጀመረ። ይሄንን confidence ከየት የሚያመጣ ይመስልሃል? አንድን ሰው በጥፊ መተህ እኮ እዛ ሰውዬ ፊት እኮ ማውራት አቅም የለህም። ገሎ ቀብሮ አንገትህን ቆርጦ ግን አንተ ፊት የማውራትን favor ና ኃይል confidence ያገኘው ከምን የተነሳ ይመስልሃል? ፍቅር የሚባል ነገር አለ። ከኔ ጋር ናችሁ? ልክ ኢየሱስ መጥቶ የሰራውን ረስቼዋለሁ ካለ የመቆም confidence አለ። ከኔ ጋር ናችሁ? የመቆም confidence አለ። የመቆም confidence አለ። ለዛ ነው ሁል ጊዜ በደንብ ስሙ። ሃይማኖት በምን እንደሚጫወትባችሁ ልንገራችሁ። ሃይማኖትና ሃይማኖተኛ የሆኑ ሰዎች በምን እንደሚጫወቱባችሁ ልንገር። Because ሁል ጊዜ ሃይማኖትና ድህነት እንጠላቸዋለን። መጽሐፍ ቅዱስ ሮሜ 8 ላይ እንደዚህ ይላል፣ አሁን በክርስቶስ ኢየሱስ ላሉት ኩነኔ የለባቸውም ይላል። ምን ማለት ነው ልንገራችሁ። ሃይማኖት የሚያደርገውን ነገር ልንገርህ። ፓስተርህ ዛሬ እያገለገልክ ከሆነ ኦ ጌታ ይባርክ ምናምን አይደለም የሚልህ። ባለፈው የተሳሳትካትን ነገር ዛሬ አልደገምካትም፣ ጌታ ይባርክ ነው የሚልህ። የባለፈው ልታን ያስቆጠርልሃል። እንደዛ ነው የሚልህ። ልክ ነኝ አይደል? Religion እንደዚህ ነው የሚያደርግህ። ኩነኔ ውስጥ ነው። ዛሬ ባደረግከው ነገር enjoy አታደርግም። የዛሬ 15 ቀን ምን እንደፈጠርክ ምናምን ታውቃለህ ነው የሚልህ። Church ውስጥ አንተን ባዩ ሰዓት በሙሉ እጅህን አውጥተህ worship ስታደርግና ስትዘል ምናምን ሲያዩ የረሳንለት መስሎታል የሚሉ። Religion እንደዚህ ነው። Christ ጋር ስትመጣስ ምንም አይነት ኩነኔ የለም። መኮነን ማለት በትናንትናው ድርጊት መታሰር ማለት ነው። Christ ጋር ስትመጣ ትናንትና ሰው ገላል፣ ያ Christ ጋር መጣ አሁን now worship ስታደርግ ምናምን Christ ይመጣና ነገ ባንተ ትጠቀማል ይልሃል። የሚቀጥለው season ያንተ ነው ይልሃል። የሆኑ ሰዎች ግን ትናንትና ጋር ነው። ትናንትና አየለን ገሏል፣ ከበደን ገሏል ብለው ትናንትና ላይ ቆመዋል። Christ ግን ሲመጣ እንደዛ አይደለም። ለዛ religion እና በ religion ውስጥ የታሰሩ ሰዎች ሁል ጊዜ በትናንትህ ነው የሚያስሩ። ከኔ ጋር ናችሁ? በትናንትና ነው የሚያስሩ። ኩነኔ የሌለበት life ውስጥ ነው ያለ ነው። ኩነኔ የሌለበት life ውስጥ ነው ያለ ነው።
አሜን።
ኩነኔ የሌለበት life ውስጥ ነው ያለ ነው።
አሜን።
ለዛ ነው church እስከ ዛሬ በነበረችበት ዘመን ምን እንደተሸወደች ልንገራችሁ። የሆነ mistake የሰራችሁ ሰዓት ከአገልግሎት ታገዱና 3 ወር ሙሉ ራስህን ትባላለህ። ራስህን ካየህ ከኃጢአት ውጭ ምንም ነገር አታይም። 6 ወር ሙሉ ራስህን ትልሃለች። ጌታን አይተህ እኮ ነው እነሱ ጋር የመጣው። እነዚህ ሰዎች ጌታን ይነጥቁህና ራስህን ይሉሃል። ከዛስ ተመልሰህ church አትመጣም። Because ራስህን ነው ያየኸው። ተመልሰህ church አትመጣም። ራስህን ነው ያየኸው። Church ሲባል ትናደዳለህ። እነዛ ፔንጤዎች ነው የምትለው። Church ሲባል ኦ ያ የቤተ ክርስቲያን እንትን ምናምን ነው የምትለው። ለምን ይመስልሃል እንደዛ የምትለው? ራስህን ነው የተባልከው። መጽሐፍ ቅዱስ ደግሞ ራስህን አይደለም የሚልህ። Now አንተ የሆነ big mistake ሰርተህ ባይህ እንደዚህ ነው የምልህ። መስቀል ላይ የተሰራውን ይህ መስቀል ላይ የተሰራው ስራ የአሁኑን ለራሱ አይደለም፣ future የሚመጣውን ኃጢአት ሁሉ የሚያስተሰርይ ነው። ትናንትና የሰራኸውን ዛሬ የሰራውን future ለሚሰራው ኃጢአት ጭምር የፈሰሰ ደም ነው።
አሜን።
ራሳችንን የምናይበት ጊዜ የለንም። ራሳችንንም ካየን የምናየው በክርስቶስ ውስጥ ነው። ለዛ ነው አየህ church ትልቁ ስራዋ የነበረው as እንደ religion ተቋም ስለሆነ የተቋቋመችው፣ ትልቁ ስራዋ የሆነው religion ሁል ጊዜ የሚሰራው በኩነኔ ነው፣ በኩነኔ ነው፣ በኩነኔ ነው።
እስኪ አንድ የ religion ተቋም ጋር ሂዱ። የትኛውም ምድር ላይ register የተደረገ ሃይማኖት ጋር ሂዱ። የአምልኮ ስፍራቸው ጋር ከመግባት በፊት የምትጠየቀው ጥያቄ አንድ ነው። ምንድን ነው የሰራኸው ነው የምትባለው። ከዛ በሰራኸው ተመጣጣኝ ቅጣት አለ። እነዚህ ሰዎች የዛሬ 20 ዓመቱንም ጭምር እንድታስታውሰው ነው የሚያደርጉ። የዛሬ 15 ዓመቱንም ጭምር እንድታስታውስ እኛ ጋር መጥተህ ያን እንድናስታውስህ ካደረግ Christ ታዲያ መሞቱ እንዲሁ በከንቱ ነው ማለት ነው። በደምብ ኤርሚያስንም ዮሐንስንም የሚዋቸው ኤርሚያስ የተነበየው ትንቢት በሙሉ ብራና ላይ የጻፈው በሙሉ ተቀዶበታል። ዮሐንስ ደግሞ እጁ ላይ ሰንሰለት ሆኖ ያየኸው ምን በል ጻፍ። ሁለቱም ጻፉ ነው የተባሉት። ልዩነቱ ኤርሚያስ የሰማው ነው፣ ዮሐንስ ምንድን ነው ያየው ነው። ሁለቱም ያዩት ደግሞ አንድ መስመር አይደለም። ዮሐንስ ከምዕራፍ 1 እስከ 21 የምታየውን 22 ድረስ የምታየውን በሙሉ ምን በለው ጻፈው። ኤርሚያስስ እስከ ዛሬ የተነበየውን በብራና ያ ሁሉ ብዙ አምድና ምዕራፍ ያለውን በሙሉ ምን በለው ጻፈው። መጻፍ ብቻ አይደለም አሻሽለህ ጻፈው፣ ሌላም ጨምርበት። አንድ ሰው እኔ ጋር መምጣት ይችላል። የኤርሚያስና ዮሐንስ ልዩነቱ ምን እንደሆነ ልንገርህ። እንኳን በሰላም መጣ። ክብር ለኢየሱስ ይሁን። የዮሐንስና የኤርሚያስ ልዩነቱ ምን እንደሆነ ልንገራችሁ። የዮሐንስና የኤርሚያስ ልዩነቱ the moment እግዚአብሔር ጋር እጅግ በጣም የጠለቀ fellowship ውስጥ በኃይል በገባችሁ ቁጥር፣ እጅግ በጣም ከእግዚአብሔር ጋር የጠለቀ fellowship ውስጥ በኃይል በገባችሁ ቁጥር እግዚአብሔር next የሚያደርገው ነገር ምን እንደሆነ ልንገራችሁ። እግዚአብሔር next የሚያደርገው ነገር ምን እንደሆነ ልንገራችሁ። አንድ ሲደመር አንድ እኔ ሶስት ነው ካልኩ እግዚአብሔር ጋር ስትሄድ እኔና እግዚአብሔር መካከል አንድነትና የጠለቀ ህብረት ካለ እኔ አንድ ሲደመር አንድ ሶስት ነው ካልኩ እግዚአብሔር ጋር ሂደህ አንድ ሲደመር አንድ ስንት ነው ብትለው Prophet Miracle ምን አለ ነው የሚለው። ምን ማለት እንደሆነ ልንገራችሁ። ኤርሚያስ ያን ሁሉ ትንቢት እንደማይጽፈው ያውቃል። እግዚአብሔር ያንን ሁሉ ትንቢት ኤርሚያስ እንደማያመጣው ያውቃል። Because ብዙ መጽሐፍ ነው። ነገር ግን እንደዚህ ያለ ኤርሚያስ አለ ምንም ነገር ብጽፍ trust አደርግሃለሁ፣ ግን ጻፈው። Hello hello፣ ስትጽፈው አለው የነገርኩህን ብቻ አለ ጨምረህ ብጽፍ ለራሱ trust አደርግሃለሁ። ስትጽፍ አለው የነገርኩህን ብቻ ጻፍ አይደለም ያለው፣ ጨምረህ ጻፍበት። ጨምረህ ብጽፍ እንኳን እኔ trust አደርግሃለሁ። አንተ ብቻ ምዕራፍ 1 2 3 4 እያልክ ዝም ብለህ ጻፈው። ከጻፍከው በኋላ አንተ ድንገት ከረሳኸው እንኳን አለው ጨምረህ ጻፍበት። እኔ ግን ምን እለዋለሁ? Trust አደርግሃለሁ። እንደኔ ቃል እቆጥረዋለሁ። ኤርሚያስ ግን ምን በል ዝም ብለህ ጻፍ። የጠለቀ fellowship ውስጥ ስትገቡ ቃሎቻችሁ መክበድ የሚጀምሩት እንደዚህ ነው።
Oh yes, Daddy.
ንግግራችሁ እንደዚህ መክበድ ይጀምራል።
That is so.
ቁጭ በሉ። እግዚአብሔር ራሱ መጥቶ እኮ ነው ኤርሚያስ አለው ያንተ ስራ አንድ ነገር ማድረግ ነው አለው። ለባሮክ ለሚባለው ሰው ብራና ግዛለት አለው። ብራና ግዛለት ከፈለክ ምን ያክል ብራና መግዛት እንዳለበት እንኳን አልነግረው። የብራናውንም ቁጥር አንተ ወስነው አለው። ንጉሱ ነው አይደል ያቃጥለው አለው። ንጉሱ አቃጥሎት አለው። በሱ ፋንታ አንተ ዝም ብለህ ተናገር፣ ባሮክ ይጻፈው። ምናልባት ጨምር ይሆን ብለህ እንኳን እንዳታስብ፣ ከፈለክ ጨምርበት አለው። አንድ ከምታውቁት የእናንተ best friend ከሆነ ሰው ጋር የሆነ somebody ቢተዋወቁ፣ ሁለቱ close ቢሆኑ፣ ይሄ አዲሱ ልጅ ሲያወራ ብትሰሙት next የምትጠይቁት ምንድነው ታውቃላችሁ? ከዛ ሰውዬ ጋር መዋል ጀምረሃል ነው የምትሉት። ቃል እሱን ይመስላል ነው የምትሉት። ያቺ ባሪያይቷ ምን እንዳለችው ታውቃለህ? ለጴጥሮስ እንደዚህ እኮ ነው ያለችው። አታውቀውም አይደል አለችው። አዎ፣ ስትናገር ግን accent ህ እሱን ይመስላል። Accent ኣቸው ጭምር ይመሳሰላል። ከኔ ጋር ናቸው አይደለ? So ፒተር ሌላ ስፍራ ሆኖ mic ይዞ ቢሰብክ ኢየሱስ ሰበከ፣ ቅድም የሰቀለው ኢየሱስ ሰበከ ነው የምትለው።
Yes.
Accent ኣችሁ እንኳን ይመሳሰላል። እንደዛ ብቻ እኮ አይደለም ያሉት። ይሁዳን ጠሩትና ኢየሱስ በየአደባባዩና በየስፍራው ሲሰብክ ያውቁታል፣ አይተውታል። ማየት ብቻ አይደለም። ይሁዳን ጠሩትና እንደዚህ ያሉት ኢየሱስን ማን እንደሆነ አናውቀውም፣ so ሳመው እናሳየን አሉት። ፒተር መስሎን ፒተርን እንዳንወስደው፣ ዮሐንስ መስሎን መልካቸው እንኳን ተመሳስሏል። ከውሎ ብዛት መልካቸው እንኳን
Yes.
ከኔ ጋር ናቸው። በደንብ ስሙ። ይሁዳ እንዲመራቸው ያደረጉት ለምን እንደሆነ ልንገራችሁ። ዮሐንስን ያዩታል፣ ኢየሱስን ያዩታል። ሲናገር ብቻ ነው የሚለያይባቸው። ፊታቸው the same ነው። ፒተርን ያዩታል፣ ኢየሱስን ያዩታል። The same ነው። ይሁዳ አሉት አቤት ሲላቸው እኛ የምንፈልገውን ኢየሱስን ሳመው፣ አንተ የሳምከው ሰዓት እንለየዋለን አሉት። ይሁዳ ባይስመው 12ንም ነው ይዘው የሚሄዱት። Deep fellowship ስትገባ እንደዚህ ነው የምትሆነው።
Yes.
የጠለቀ ህብረቱ ስትገቡ የምትሆኑት እንደዚህ ነው። አየህ፣ ታንኳይቷን ጥለው ኢየሱስ ተራራ ላይ ሲወጣ አብረው ይወጣሉ። ኢየሱስ የሆነ ከተማ ገባ ሲባል አብረው ይገባል። ኢየሱስ የሆነ ነገር ተናገረ ሲሉ አብረው ናቸው። Everywhere በሄደበት በሙሉ አብረው ናቸው።
ኢየሱስ ተራራ ላይ ወጥቷል ሲባል አስቡ። ተራራ ማለት፣ ተራራማ ስፍራ ማለት especially በረሃ area ላይ አንድ የከፍታ ስፍራ ተገኝቷል ማለት ምሽቱ የሚበርድ ምሽት ነው። ታውቃላችሁ አይደለ? በጣም ከባድ ምሽት። እዛ ምሽት ላይ እንጸልይ ሲባል ፒተር ብርድ ልብስ እንኳን ትዝ አይለው። ኢየሱስ ጋር ይሄዳል። በቃ ጌታ አንተ ጸልይ፣ እኔ እዚህ እተኛለሁ ነው የሚለው። Everywhere በሄደበት ስፍራ በሙሉ የጠለቀ ህብረት አለው። እጅግ በጣም የጠለቀ ህብረት አለው። እጅግ በጣም የጠለቀ ህብረት ስላለው ፊታቸው እንኳን ይመሳሰላል። So ይሁዳ አስፈለጋቸው። Because ይሁዳ ብቻ ነው የሚለያቸው። አብሯቸው የዋለ ሰው ነው የሚለያቸው። ከኔ ጋር ናቸው። አብሯቸው የዋለ ሰው ይለያቸዋል። አብሯቸው የማይውል ሰው አይለያቸው። Hello?
Yes.
So ኤርሚያስ ጋር ስትመጡ ኤርሚያስ አለው ጻፈው። አንተ ዝም ብለህ አትጨነቅ፣ ዝም ብለህ ጨማምረህም ቢሆን ጻፈው። እንኳን አቃጠለው አለው። በጣም deep፣ እጅግ በጣም deep የሆነ የጠለቀ fellowship ከእግዚአብሔር ጋር ሲኖራችሁ God በዚሁ ልክ trust ያደርጋችኋል። እግዚአብሔር በዚሁ ልክ trust ያደርጋችኋል። ምንን ማለት እንደሆነ ልንገራችሁ። መጽሐፍ ቅዱስ ውስጥ ታቦት ነክቶ የሞተ ሰው አለ። ልክ ነኝ አይደል? ታቦቱን ስለነካ ነው። ሙሴ መጣና ደግሞ ከተራራው ሲወርድ ታቦቱን ጣለባቸው። ሙሴ በሕይወት አለ። ታቦቱን የጣለው ሰውዬ በሕይወት አለ። ታቦቱን የነካው ሰውዬ ሙቷል። ሙሴ ምንም አልሆነም። ዳዊት ለካህናት የተከለከለው ምግብ በልቶ ዳዊት በሕይወት አለ። እጅግ በጣም የጠለቀ fellowship ውስጥ መግባት እንዲሆንላችሁ ጸልያለሁ።
I receive it.
የሆነ ብዙ ጊዜ እኔ በ encounter አምናለሁ። እጅግ በጣም deep በሆኑ encounter ኦች አምናለሁ። ለዛ ነው sometimes አንዳንድ የማወራቸው ነገሮች አንዳንድ ሰዎች አይገባቸውም። የዛሬ ዓመት ቤት ውስጥ ቁጭ ብዬ የምጸልይበት time ላይ አንድ angel appear አደረገ። Appear ያደረገው መልአክ የጌታ መልአክ ነው። Next የጠየቀኝ ጥያቄ አንድ ነው። በዚህ ጉዳይ ምን ትላለህ? Next ምን ይሆናል አለኝ። መልአኩ እኔን የጠየቀኝ። Next በዚህ ጉዳይ ምን ይሆናል ምን ትላለህ አለኝ። ይሄንን በጌታ ፊት ነው የምነግራችሁ። Next ምን ይሆናል በዚህ ጉዳይ from heaven የመጣው information ከጌታ አይደለም የተቀበለው፣ ከኔ ነው የተቀበለው። እንደዚህ ይሆናል አልኩ።
Very true.
Because የጠለቀ fellowship ውስጥ በኃይል በገባችሁ ቁጥር ለዛ ነው መጽሐፍ ቅዱስ እንደዚህ ይላል።
Yes, Daddy.
ቁጭ በሉ። አሁን ስለታረደው በግ ያወራሁበት ምዕራፍ ላይ መልአኩ ይሄን የታረደ በግ ማን ነው ምን የሚለው አለ። ማህተሙን የሚፈታው ይሄ ማን ነው? ይሄን ማህተም የሚፈታልኝ ማን ነው አለ። መልአክ ነው የጠየቀው። መልአኮች እንኳን አላወቁትም። ዮሐንስም አየ፣ ዮሐንስም አላ ከሽማግሌዎቹ አንዱ ግን አወቀ። ምን ማለት መሰለህ? ከሽማግሌዎቹ አንዱ ጋር ያለው እውቀት መላእክቶቹ ጋር የለም። ዮሐንስ ጋር እንኳን የለም። ለዮሐንስም ለመልአኩም የነገራቸው ሽማግሌው ነው። ይሄ ሰውዬ አቅም የለውም ደክሟል የተባለው ሽማግሌ ለዮሐንስም ለመልአኩም ነገራቸው። ለዛ sometimes የጠለቀ fellowship ውስጥ ስትገቡ angel ኦች አንተ የምታወራው ነው የሚቀበሉት። ለዛ ነው ፖል እንደዚህ ያለ፣ አንዳንድ መላእክት እኛ አሁን የምናወራውን ለመስበክ አይደል ለመስማት እንኳን ይናፍቃሉ። ለመስማት። So በጣም ከጠለቀው ህብረት የተነሳ እግዚአብሔር እንደዚህ ኤርሚያስ አለው፣ አትጨነቅ፣ ከየት አመጣዋለሁ እንዴት ጽፈዋለሁ ብለህ አትጨነቅ። አንተ ብቻ ብራና ግዛ፣ ከዛ ስለማን ስጠው? ለባሮክ ስጠው። አንተ ዝም ብለህ ተናገር፣ ባሮክ ይጻፈዋል። ከረሳኸው እንኳን ጨምርበት። Because ያንተን ቃል እንደኔ ቃል አከብረዋለሁ። ሲጀመር ኤርሚያስ ጋር እኮ እግዚአብሔር ሲመጣ እንደዚህ እኮ ነው ያለው፣ ቃሌን ባፍህ አኑሬአለሁ። So ያ ማለት ኤርሚያስ ምንም ነገር ቢያወራ እግዚአብሔር የኔ ቃል ነው ብሎ ነው የሚወስደው። Because ቃሉን ባፉ ያኖረው እግዚአብሔር ነው። The moment የጠለቀ fellowship ውስጥ ስትገቡ ምን ልናገር ብለህ አይደለም የምትጨነቀው። ለዛ ነው ኢየሱስ ሸንጎ ፊት ሲያቆሟችሁ አለ ምን እናገራለን ብላችሁ አትጨነቁ። በእናንተ ውስጥ ሆኖ እሱ ምን ይላል? ይናገራል፣ ይናገራል። ለዛ ነው አየህ እስጢፋኖስን እየወገሩት የሚወገር ሰው የሚናገረው ቃል ይታወቃል። አመመኝ ቀስ አድርጉልኝ ነው። እስጢፋኖስ ግን አየሁት አለ። የሚናገረውን የተሰጠው የሚናገረውን ያየው። የጠለቀ ህይወት ከጌታ ጋር ውስጥ ስትገቡ next የሚፈጠርላችሁ እንደዚህ ነው። እግዚአብሔር የእናንተን ቃል ማክበር ይጀምራል።
አሜን።
ምናልባት 1 ሚሊዮን ሰዎች ላይስማሙ ይችላሉ። God ግን ያንተን ቃል ማክበር ይጀምራል።
አሜን።
እጅግ በጣም በኃይል ማክበር ይጀምራል።
አሜን።
Because እጅግ በጣም ከጌታ ጋር በኃይል በጠለቃችሁ ቁጥር ቃሎቻችሁ እንኳን መመሳሰል አይደለም አንድ መሆን ይጀምራሉ። የምትናገሩት ነገር አንድ መሆን ይጀምራል። ተመሳሳይ ይሆናል እኮ አይደለም ያልኳችሁ። አንተ የምትናገረው ነገር the moment የምትናገረው ነገር ሁሉ ላይ መንፈስ እናሸታለን። Because የት እንደዋልክ እየነገርክ ንግግር የት እንደዋልክ ይነግረናል። ንግግር የት የት ሰፈር እንደነበርክ so ተመሳሳይ ነገር አይደለም፣ አጥንተህ አይደለም የምትናገረው። ቃሎች እንኳን አንድ አይነት ይሆናሉ። ከኔ ጋር ናችሁ? ቃሎች በሙሉ አንድ አይነት ይሆናሉ። ለዛ ነው አንተ ሰውዬ አለችው፣ ይህንን ሰውዬ አላውቀውም ትላለህ፣ ግን አሁን አንተና እሱን መለየት ከብዶኛል አለችው። ተመሳሳይ ነው የምትናገሩት። ዮሐንስ ጋር ስትመጡ ዮሐንስ ከኤርሚያስ ልዩነቱ ምን እንደሆነ ልንገራችሁ። ዮሐንስን ከመንገሬ በፊት አንድ ነገር ልንገራችሁ። ከእግዚአብሔር ጋር ባላችሁ encounter እጅግ በጣም በጥልቀትና የጠለቀ ነገር ውስጥ መግባት ትፈልጋላችሁ? ትልቁ የሚረዳችሁን ነገር ልንገራችሁ። The moment እግዚአብሔር የሆነ ነገር አሳይቷችሁ ከሆነ ያሳያችሁን ነገር ደጋግማችሁ meditate አድርጉት። ደጋግማችሁ meditate አድርጉት። ደጋግማችሁ አሰላስሉት። እግዚአብሔር ኢያሱ ጋር መጥቶ የነገርኩህን ቃል ምን በለው አሰላስለው አይደለ? ዳዊትም ጋር መጥቶ ምንን አሰላስለው። አንድ ነገር ልንገራችሁ። መጽሐፍ ቅዱስ የያዘ ሰው አለ? ኢያሱ ጋርም ዳዊት ጋርም ስትመጡ ከአምስቱ Pentateuch መጽሐፍ ውጭ ሌላ የመጽሐፍ ቅዱስ ክፍል እጃቸው ላይ የለም። Especially ደግሞ ኢያሱ ጋር ስትመጡ so የትኛውን ቃል ነው የሚያሰላስለው? እኔ እናንተ አሰላስል ብንባል ይሄ መጽሐፍ አለን። ኢያሱ እኮ ይሄ መጽሐፍ ያልነበረው ከኔ ጋር ናችሁ። Even አንዳንድ theologian ኦች እንደሚያምኑት ሙሴ አምስቱን Pentateuch መጽሐፍ ሲጽፋቸው አንዳንዶቹን ኢያሱ ነው የጨረሳቸው ተብሎ ይታመናል። የሚያምኑት ለምን መሰለ? አንዳንዶቹ ሙሴ ከሞተ በኋላ እንኳን የተጻፉ ምዕራፎች አሉ። ሙሴ ከሞተ በኋላ የተጻፉ ምዕራፎች አሉ። እኔ ከነሱ ጋር ባልስማማም አንዳንዶቹ ኢያሱ ነው ይላል። ለምን እንደማልስማማ ልንገርህ። ሙሴ ባለበት prophetic dimension ውስጥ ሁነው የሙሴ ሞት ቀጣይ ምዕራፎችን ከመጻፍ አያግደውም።
Never.
Because ሞቱን ጭምር የሚያይ ሰው ነው።
Yes. ካፑላ ኬቴ that's
ምን ማለት እንደሆነ ልንገራችሁ። Prophet ሚራክል አሁን ታህሳስ የሚባል ወር ላይ ነው ያለነው። ጥር የሚባል ወር ላይ Prophet ሚራክል ቢሞት ስለ የካቲት ብተነብይ አይ ጥር ወር ላይ ነው Prophet ሚራክል የሞተው፣ ስለ የካቲት Prophet ሚራክል አልተነበየም፣ የእሱ ልጅ ነው የተነበየው ማለት አትችልም።
Never.
የእሱ ልጅ ነው የተናገረው፣ የእሱ ልጅ ነው የተነበየው ማለት አትችልም። Because now ባለሁበት realm አሁን ጥርን የካቲትን እኮ አንዳንድ ሰዎችን እኮ የዛሬ 40 ዓመት 50 ዓመት ስለሚሆነው ነገር ሁሉ ተንብይላቸዋል። እዛ ዓመት ውስጥ ኑሮ አይደለም እዚህ ሆኜ ገብቼ ነው። ሙሴን የሚያክል ሰው፣ ስለ መሲሁ መምጣት ያየ ሰው፣ ሺህ ዘመናትን ተሻግሮ ያየ ሰው ሞቱን miss ያደርጋል ብለህ እንዳትሸወድ። So ኢያሱ ጋር መጥቶ ኢያሱ አለው አቤት ቃሉን አሰላስል። የትኛውን ቃል ሲለው የነገርኩህን። Always Holy Spirit በድምጻችሁ፣ በጆሮአችሁ፣ በራእይ፣ በ vision የሆነ ነገር ካሳያችሁና ከነገራችሁ meditate አድርጉት። Meditate ስታደርጉት ለምን እንደሆነ ለምን እንደሚጠቅማችሁ ልንገራችሁ። የዛሬ 3 ዓመት ከባድ በሆነ በሽታ ታማችሁ ሆስፒታል ገብታችሁ ከነበረ መታመም ከፈለጋችሁ እሱን አንድ ሳምንት meditate አድርጉት። የዛን ጊዜ የነበሩ feeling ኦች በሙሉ ይመጣሉ። የዛን ጊዜ የነበሩ የበሽታ presence ኦች በሙሉ ይመጣሉ። ልክ ነኝ አይደል? Mind ኣችሁ መረበሽ ይጀምራል። The moment ኢየሱስን ሳይ የነበረው ነገር now meditate ሳደርግ ኢየሱስን ያየሁበት time ላይ የነበረው presence፣ የነበረው መገኘት፣ የነበረው everything ነፍሴ ያንን ስለምታውቀው ያ ሁሉ ይመጣል። ጌታ ናትናኤልን ሲያገኘው ምን እንዳለው ታውቃላችሁ? እንደዚህ ነው ያለው፣ ከበለስ ዛፍ ስር ወይም ከበለስ በታች ሆነህ ምን አልኩ አየሁ። ከዛ next ምንድን ነው ያለው? ከዛ በኋላ እንደዚህ ያለ፣ ይህንን ስላልኩ ተደነክን አለው። ከዚህ የሚበልጥ ነገር ታያለህ አለው። ምንድን ነው ሲል መላእክት በሰው ልጅ ላይ ሲወጡና ሲወርዱ። አሁን ለብዙ ሰዎች ይሄ common ቃል ነው።
Too much.
ጌታ ኢየሱስ ምን እንደተናገረ ልንገራችሁ። እስራኤል ውስጥ ወጣቶች የእግዚአብሔርን ቃል meditate የሚያደርጉበት ስፍራ አለ።
Yes, Daddy.
ናትናኤል በለስ ዛፍ ስር የሚባል meditate የሚያደርግበት ስፍራ ነበር። የእግዚአብሔርን ቃል meditate እያደረገ ነበር። ኢየሱስ ናትናኤል ምን meditate ሲያደርግ እንደነበር ያውቃል። Meditate ሲያደርግ የነበረው የያዕቆብን ታሪክ ነው። ያዕቆብ ተኝቶ መላእክት በመሰላል ላይ ሲወጡና ሲወርዱ ከበለሱ በታች በላይ ከሱ በላይ ናትናኤልን confuse ያደረገው meditate እያደረገ የነበረውን ነገር ነገረው። እሱን meditate እያደረክ ስለነበረ አለው እሱን ታየዋለህ አለው። Meditate ስታደርግ የነበረውን አለው ታየዋለህ። Meditate ስታደርግ የነበረው አለ ዛፍ ነው። አሁን እኔ አንድ ነገር ልጨምርልህ። Meditate ስታደርግ የነበረው መሰላል ነው። በመሰላል ላይ ሲወጡና ሲወርዱ ነው ያየኸው። አሁን አንድ ነገር ልጨምር፣ መሰላሉ የለም አለው። መሰላሉ የሰው ልጅ ነው አለው። እኔ ነኝ በእኔ
ሃሌሉያ።
እሱን ታያለህ አለው።
አሜን።
አየህ፣ meditate ስናደርግ meditation next ለሚፈጠረው ነገር በር ነው። ለዛ ነው ዮሐንስ ትልቁ powerful የነበረው አቅሙን ምንድን ነው ልንገርህ፣ vision ኦቹን ባያቸው ቁጥር meditate ያደርጋቸዋል።
እንዴት meditate እንደሚያደርጋቸው ልንገራችሁ።
Please tell us.
ዮሐንስ ራእይን አንድን አንብቡት፣ ሁለትን አንብቡት፣ ሶስትን አንብቡት፣ አራትን አንብቡት፣ አምስትን፣ ስድስትን፣ ሰባት። ዮሐንስ ራእይ 7 ላይ ያነበባችኋቸውን ቃላቶች ምንም ነገር ሳይቀይሩ ምዕራፍ 9 ላይ ታገኙታላችሁ።
Yes, Daddy.
ምዕራፍ 9 ላይ ድጋሚ ታዩታላችሁ። I think ስለ ኤፍራጥስ ወንዝ መድረቅ ሳስተምር ምዕራፍ 7 እና 9 ነው ያስተማርኩት። አንደኛው ላይ የወታደሮችን ብዛት ይነግርሃል፣ አንደኛው ላይ የታሰሩ መላእክትን ይነግርሃል። ሰውየው ደጋግሞ ነው meditate የሚያደርገው። ደጋግሞ meditate ስለሚያደርግ ምዕራፍ 7 ላይ ይጽፍና ይሄን ያየሁት ብሎ አይ ድጋሚ meditate ሲያደርግ 9 ላይ ጨምረዋል። ደጋግሞ ነው meditate የሚያደርገው። ያየውን ነገር በሙሉ ያሰላስለዋል። ደጋግሞ ምን ያደርገዋል ዮሐንስ? ያሰላስለዋል። ደጋግሞ ያሰላስለዋል። ደጋግሞ ስለሚያሰላስለው ለመጻፍ አይከብደውም። የሆነ ነገር እንኳን የሆነ ስፍራ ላይ miss አያደርግም። በደንብ ስሙ። ነፍስ፣ ፈቃድ፣ እውቀት፣ ስሜት አላት አይደለ? ልክ ነኝ?
Yes.
ብዙ ሰዎች ደግሞ ስለ መንፈስ ያስተምራችሁ። መንፈስ ሶስት ነገር አለው። ከሶስቱ ሁለቱን ነገር ልንገራችሁ።
Yes.
አንደኛው communion ነው። ሁለተኛው initiation ነው።
Yes.
Initiation ማለት data ዎች በሙሉ የሚቀመጡበት የ information ማዕከል ነው። Data ዎች በሙሉ የሚቀመጡበት የ information ማዕከል ነው። የምታዩት ነገር በሙሉ ታትሞ የሚቀመጥበት initiation ነው። ልክ mind ኣችሁ ላይ conscious እና unconscious የሆኑ part ኦች እንዳሉ ነፍሳችሁም ላይ ልክ እንደዛው አለ። So ዮሐንስ every time ሲናገር አይታችሁት ከሆነ እንደዚህ አለ፣ በጌታ ቀን አለ በመንፈስ ነበርኩ። በመንፈስ ነበርኩ ሲልህ initiation የነበረው part ውስጥ የነበሩ information ኦችን በሙሉ meditate እያረኳቸው ነበር እንጂ ሰንበት ነው ወይም እሁድ ነው እያለ አይደለም። በመንፈስ ነበርኩ ማለት እኔ መንፈስ ውስጥ deposit የሆኑ ነገሮችን Jesus ያወራኝን፣ ኢየሱስ የነገረኝን encounter ያደረኩት እሱን ምን እያልኩት ነበር? In spirit ማለት ያ ማለት ነው። በጣም የጠለቀ ነገር ውስጥ መግባት ስትፈልጉ ምን ማድረግ እንዳለባችሁ ልንገራችሁ። Apostle ሞር ፊት ለፊት ያለ ፊቱን አውቀዋለሁ፣ color ኡን አውቀዋለሁ። የዛሬ 10 ዓመት ብንገናኝ Apostle ፖልን ላጣው አልችልም። Apostle ሞርን ላጣው አልችልም። Everything አየዋለሁ። ዛሬ አንድ የእግዚአብሔር መልአክ ብታዩ ወይም ዛሬ የናዝሬቱ ኢየሱስ ቢገለጥላችሁ እመኑኝ ፊቱ ምን ይመስላል ብትባሉ አታውቁትም። ኢየሱስን እንዳያችሁ እርግጠኛ ናችሁ። ፊቱን ግን ሳሉ ብትባሉ አትስሉትም። ለዛ ነው ዮሐንስ ፊቱን አይቼዋለሁ አለ። ነገር ግን ልናገር የምችለው ከፀሐይ ሰባት እጥፍ ያበራል አለ። ለዛ ነው ኢየሱስን ያዩ ሰዎች በሙሉ print ተደርጎ spirit ኣቸው ላይ ምስሉ አይቀርላቸው። የማንም ሰው ምስል እናንተ ጋር print ሆኖ ይቀራል። የ Jesus ብቻ ግን መቅረት አይችልም። የ spiritual being ኦች መቅረት አይችልም። መንፈሳዊ ፍጡራኖችም ሊቀርልህ አይችልም። ለምን እንደማይቀርልህ ልንገርህ። ለምን እንደማይቀርልህ ልንገርህ።
Daddy, yes.
የናዝሬቱ ኢየሱስ now አንተ ጋር ሲመጣ ለአንተ መታየት ቢፈልግ አንተ በምትፈልገው dimension አይደለም የሚታየህ። Now መጥቶ እጆቹ ላይ ያለውን ቁስል ቢያሳየህ አንተ mind ውስጥ የሚቀረው ምንድን ነው? እጆቹ ላይ ያለ ቁስል ነው። ለመጀመሪያ ጊዜ ሲታያቸው ያንን ያሳያቸው። ዮሐንስ ጋር መጣና ደግሞ ከዋክብት ይዞ አሳየው። ቁስል ሳይሆን ከዋክብት አሳየው። ቁስል ነው ብለህ እንዳትደመድም ከዋክብት ይዟል። Next ስታይ ደግሞ ከዋክብትም ከቁስልም የበለጠ ነገር ነው የምታየው። So print አይደረግልህም። Because እያንዳንዱ time ላይ ራሱን በፈለገው dimension ነው የሚገልጥልህ። ለዛ እኮ ነው መጠጥ ቤት ውስጥ ገብተው እሱ ጋር የነበራቸውን የጸሎት ህይወትና ለመጀመሪያ ጊዜ ድምፁን ሲልክላቸው የተፈጠረውን ነገር ማሰብ ሲጀምሩ ማልቀስ ይጀምራሉ። የሚያለቅሱት እየጠጡ ነው። ለምን ካልከኝ ማሰብ ሲጀምሩ presence ኡ ይመጣል። ነፍሳቸው እየጠጡ feel ያደርጉታል። እየጠጡ touched ይሆናሉ። እየጠጡ ልሳን ካፋቸው ይወጣል። Because meditate ያደረጉት ጊዜ presence ኡ ይመጣል። ኢየሱስን ብዙ ጊዜ አይቼዋለሁ። ማየት ስፈልግ የማደርገውን ነገር እያንዳንዱ moment ላይ የነበረውን ነገር በሙሉ አስታውሰዋለሁ። እና አውራ ብትለኝ ዛሬም የማወራልህ፣ ነገም የማወራልህ፣ የዛሬ ዓመት የማወራልህ the same ነው። Because daily ነው meditate የማደርገው። ለዛ ነው አሁን nowadays 70 ዓመት 80 ዓመት የሆናቸው ሰዎች ኃይለ ስላሴን አንድ ጊዜ ጨብጠውት 80 ዓመት ሙሉ እኮ እያወሩን ነው። አንድ ጊዜ ነው የጨበጡት። 80 ዓመት ሙሉ meditate እያደረጉት ነው። ከኃይለ ስላሴ እጅ ገንዘብ ተቀብዬ አንደኛ ወጥቼ ምናምን ይሉሃል። 80 ዓመት ሙሉ ነው የሚያወሩ። 80 ዓመት ሙሉ mind ኣቸው ላይ meditate ያደርጉታል። የዛን ጊዜ ሲቀበሉ፣ አሁን እኮ 80 ዓመት ሽማግሌ ናቸው። ሲቀበሉ የ6 የ7 ዓመት ህፃን ልጅ ሊሆኑ ይችላሉ። የዛን ጊዜ የነበረው የ6 ዓመት ህፃንነታቸው ምስል እንኳን አለ። ኃይለ ሥላሴ በየትኛው side እንደሳቀ እንኳን ያውቃሉ። እንዴት እንደተቀመጠ ያውቃሉ። Because daily ነው meditate የሚያደርጉት። አንተ የናዝሬቱ ኢየሱስን አይተህ ድምፁን ሰምተህ ንግሥት ኤልሳቤጥ የሞተች ጊዜ አንድ ማውቀው ትልቅ የእግዚአብሔር ሰው አንድ ፎቶ ላከልኝ። ምንድን ነው የእግዚአብሔር ሰው ስለው ኡጋንዳ የመጣች ጊዜ እኔ ነበር ሳስተረጉማላት የነበረው ያው የተጨባበጥንበት ምናምን አለኝ። How ይሄ ሰው ያረሳው ይህንን ሰውዬ ግን ልጅ እያለ ኢየሱስን ሲያዩ የነበረውን ነገር ብጠይቀው ረስቶታል። ኤልሳቤጥን አልረሳትም። አየ ስለምትረሱት ነው life ኣችሁ ስር የማይሰደው። ለዛ ነው ሙሴን አይታችሁት ከሆነ ባህሩ ሲከፈል ድንጋይ ያስቀምጣል። ድንጋዩን ሲያዩት የባህሩ መከፈል ትዝ ይላቸዋል። የንፋሱ መምጣት ትዝ ይላቸዋል። ዞር ሲሉ heaven ላይ የተፈጠረው የደመናውና የእሳቱ አምድ ትዝ ይላቸዋል። እንዳይረሱት ነው። መጽሐፍ ቅዱስ እንደዚህ እኮ ለልጅ ልጆቻችሁ ንገሩ ይላቸዋል። ምኑን ሲባል ተአምራቱን። Because ተአምራቱን አንተ meditate አድርገው። አንተ meditate ማድረግ ብቻ አይደለም፣ እግዚአብሔር ከግብፅ እንዴት እንዳስወጣችሁ ለልጆቻችሁ ንገሩት። Because ልጆቻችሁ meditate እንዲያደርጉት ያስፈልጋል። መልአኩ ጌዲዮን ጋር ሲመጣ የጠየቀውን ነገር ታውቃላችሁ? ጌዲዮን አባቶቻችሁን የነገሩን የታለ አለው። ይሄ ሰውዬ እየነገረ ያል አባቶቼ ነግረውኛል፣ እኔ meditate እያደረግኩት ነው። Still now ድረስ አልተገለጠም። አባቶቼ የነገሩት ደረቁ ምድር እርጥብ ይሆናል፣ እርጥብ ሆነለት። እርጥቡ ደረቅ ይሆናል። Why መልአኩ ለምን እሱ ጋር ይመጣ ይመስላል ከህዝቡ ተለይቶ? ይሄ ሰውዬ አንድም encounter ባይኖረው የአባቶቹን encounter meditate ያደርጋል። የአባቶቼ አምላክ እያለ meditate ያደርጋል። የአባቶቼ አምላክ፣ አባቶቼን ባህር የከፈልክ፣ እንደዚህ ያደረግክ፣ እንደዚህ ያደረግክ እያለ meditate ያደርጋል። ዛሬ በኢየሱስ ስም ኃይል ጸልያል። አንድ ድጋሚ ድል እንዲሰጣችሁ ጸልያል።
Yes, አሜን። አሜን።
አንድ ድል ድጋሚ እንዲሰጣችሁ ጸልያል።
አሜን።